ብዙዎቻችሁ በውስጥ መስመር ላይ ትነግሩኛላችሁ። መሳቢያ part ላይ ሲደርሱ ካሜራውን ዘወር ያደርጉታል፣ አያሳዩንም። እኛም ማናቅ ይመስላችኋል? እንዲህን ያክል እኛ እኮ ከሀገር የተሰደድነው መሀይም ሆነን አይደለም ይሉኛል። እና እንግዲህ ይሄው እኔ ስራዬን ግልጽና ጽድት ባለመልኩ እያሳዩ ዋጋ ቀነሰልን እያላችሁ፣ የሆነ ነገር አገኘን እያላችሁ የምታዙ በጣም ብዙ የምትሸወዱ እህቶች አላችሁ። ጥልቀቱ ላይ እርግጠኛ ሆኖ እንደው በትንሹ ካነሰ እንኳ 50 ሴንቲሜትር ወይም ደግሞ 5 ሳንቲም መሆን አለበት። አዲስ ነገር ሰርችላታለሁኝ። እሱም ምንድነው? ተከታተሉት እስከ መጨረሻው ድረስ። ይህንን part ልክ እንደዚህ ስታወጡት መሳቢያው ላይ እያያችሁት ነው አይደለ? ከታች በኩል ላይ ሸርተት ስታረጓ ከታች በኩል እያያችሁ ነው። Ceremony ማዘጋጀት ስትፈልጉ ማብራት አጥፍታችሁ የአልጋውን መብራት እያበራችሁ ደስ የሚል ምሽት ማሳለፍ የምትችሉበት ጽድት ያለ ዘመናዊ አልጋ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ የቻናሌ ቤተሰቦች? ከዕለታት በአንዱ ቀን የሆነ ሰው ከቤቱ ቁጭ ብሎ አረፍ ብሎ ሳለ ጎረቤት መጣና ዘጠኝ ሞት መጥቶ ከበራፍህ ቆመዋል ብሎ ቢለው፣ ዘጠኝ ሞት መጥቶ ከበር ምን አስቆመው? ስምንቱን አባረህ አንዱን ግባ በለው ይባላል ከነተረቱ። ምን ልላችሁ ፈልጌ ይመስላል፣ ብዙ የፈርኒቸር አማራጮች በበዙበት በዚህ ጊዜ ላይ እኛን ቁጥር አንድ ብላ ምርጫው አድርጋ እህታችን ባዘዘችን መሰረት ይሄው እንግዲህ እንደምታዩት የሚያማምሩ ስራዎችን ሰርተን አስረክበናታል። እንግዲህ ዛሬ የምንገኘው በኮምቦልቻ ከተማ ላይ ነው። በኮምቦልቻ ከተማ መናፈሻ በሚባል ሰፈር ላይ እነዚህን የሚያማምሩ የቤት እቃዎችን ሰርችላት ወስጄ ገጣጥሜ አስረክቢያታለሁኝ። እንግዲህ እህታችን ልክ እንደናንተው ውጭ ሀገር ላይ የምትኖር እህታችን ነበረች። ነገር ግን ለየት የሚያደርገው ምንድነው? እዚሁ በአካል ነው ራሷ በአካል በተገኘችበት የማስረከብ ስነስርዓቱን ያካሄድኩት የተረከበችኝ ማለት ነው። ይህ ሲሆን ደግሞ ለእኔ በጣም በጣም ትልቅ ደስታ ነው። ምክንያቱም በቪዲዮና በፎቶ እንዲሁም በሰው በተወካይ ከሚረከቡኝ በአካል ሲረከቡኝ የስራዬን ጥራት የስራዬን አንደኝነት በደንብ አድርገው ያረጋግጣሉና የመጨረሻ በጣም ደስ ደስ እያለኝ የማስረክበው በአካል ሰዎቹን። እና እንግዲህ ምን ልላችሁ ፈልጌ መሰላችሁ፣ ዛሬ በኮምቦልቻ ከተማ ላይ ስገኝ እነዚህን ሶስት እቃዎችን እና የኩሽና ቤት kitchen cabinet እቃ አዛኝ በሚያምር መልኩ እንደምታዩት ቁም ሳጥኑንም ጽድት አድርጌ በትዕዛዟና በፍላጎቷ መሰረት ጽድት አድርጌ ነው ያስረከብኳት። እንደምታዩት በዳር በኩል ላይ የልብስ መስቀያ ነው። በወዲያኛውም በኩል የልብስ መስቀያ ነው። ከላይ እስከታች ድረስ ልቅ የሆነ ማለት ነው። ልብሶች እንዳይተጣጠፉና ልብሶች ምንም አይነት መሸብሸብ እንዳይደርስባቸው ተደርጎ የተሰራ የቁም ሳጥን አይነት ነው። ከላይ የ comfort ማስቀመጫዎቹም እንደምታዩት በጣም ሰፊና ትልልቅ የሚባሉ comfort ኦችን ራሱ መያዝ የሚችል ተደርጎ የተሰራ ስራ። እንግዲህ እህት ወንድሞቼ ቁም ሳጥን ስታዙ ብዙ ጊዜ እነግራችኋለሁኝ፣ ጥልቀቱ ላይ ትኩረት አድርጉ። ወደ ላይ ከፍታ፣ ወደ ጎን ርዝመት የፈለጋችሁትን አይነት እንደ አቅማችሁ ነው ማዘዝ የምትችሉት። ነገር ግን ይሄ ወደ ውስጥ ጥልቀቱ ዋጋ ቀነሰልን እያላችሁ፣ የሆነ ነገር አገኘን እያላችሁ የምታዙ በጣም ብዙ የምትሸወዱ እህቶች አላችሁ። ጥልቀቱ ላይ እርግጠኛ ሆኖ እንደው በትንሹ ካነሰ እንኳ 50 ሴንቲሜትር ወይም ደግሞ 5 ሳንቲም መሆን አለበት። ይህ ካልሆነ ግን በጣም አስቸጋሪ ነው። ቁም ሳጥናችሁ መላቅ እንዲሁ በለለ ማለት ነው። ለምን ልብስም እንደፈለጋችሁ አይዝላችሁም፣ በሩ አይገጠምም፣ ትልልቅ እቃዎችን አስገብታችሁበት ማለት ነው። ስለዚህ ቅናሽ አገኘን እያላችሁ ዝም ብላችሁ በማይሆን ነገር ላይ ውጥፍ የምትሉት ይሄ መልሶ አደጋ የሚጥላችሁ ራሱ። እንግዲህ እንደምታዩት የልብስ መደርደሪያው መሀል ላይ ያለው part የልብስ መደርደሪያ አድርግልኝና ስራልኝ ባለችው መሰረት ነው። እያያችሁ ነው አለ ጥልቀቱ ግድግዳው ከኋላ በኩል በጣም ሰፋፊና እንትን ነው። ሌላው ከታች በኩል ነው። እንግዲህ ከዚህ ጋር አዲስ ነገር አለ። አዲስ ነገሩ ምንድነው? እስኪ ተከታተሉት አብረን እንየው። እንግዲህ ይህች እህታችን ካሁን በፊት ሀይቅ ከተማ ላይ ለአንዷ እህታችን የሰራነውን እቃ አይታ ለእኔም በእንደዚህ አይነት እንድትሰራልኝ እፈልጋለሁ ብላ ባዘዘችኝ መሰረት ነው። እንግዲህ እንደምታዩት ይህ መሳቢያ ከታች በኩል ላይ ሲከፈት አያችሁት አይደለ? እንግዲህ አንድ መሳቢያ ነው። ነገር ግን ከውስጥ ስውር ማንም የማያውቀው አሰራር ሌላ የመሳቢያ አይነት አለ። ብርም ሆነ ሌሎች ሌሎች ነገራቶችን ለማስቀመጥ የሚችሉ። ሁለተኛው የታችኛው መሳቢያ ላይ ነው ደግሞ እንግዲህ እዚህም ጋር ለየት አድርጌ አዲስ ነገር ሰርችላታለሁኝ። እሱም ምንድነው? ተከታተሉት እስከ መጨረሻው ድረስ። ይህንን part ልክ እንደዚህ ስታወጡት መሳቢያው ላይ እያያችሁት ነው አይደለ? ከታች በኩል ላይ ሸርተት ስታደርጓ ከታች በኩል እያያችሁ ነው አለ ወጣ ገባ የምትለው ትንሿ part እቺ እንግዲህ ወርቅም ሆነ አንዳንድ ሌላም ነገሮችን መያዝ ካሰባችሁ አያችሁት አይደለ? አትታይም። ልክ ከዚህ በተጨማሪ ልክ ደግሞ የላይኛውን ግንባሩን ስታስገቡለት በቃ ስውር ሆነች። ማንም ሊባናት ማንም ሊያውቃት አይችልም። እና እንግዲህ እንደዚህ ዝምን ዝምን ያሉ ጽድት ጽድት ያሉ ስራዎችን እየሰራን እያስረከብን ነው። ከእናንተ የሚጠበቀው share፣ like ማድረግና ቻናል ላይ ይሄ የደረሳችሁ ሰዎች ደግሞ subscribe እያደረጋችሁ የደውል ምልክቷን እየጫናችሁ አባልና የቤተሰብ ብዛቱን መጨመር። ወደ ሁለተኛው ስራ ይዣችሁ እገባለሁ። ይህ ደግሞ ሁለተኛው ስራ ምንድነው?
አልጋ ነው። ይህ አልጋ እንደምታዩት በሜትር ከ50፣ ብዙዎቻችሁ ባለ flower ኡ ምናምን ታዛላችሁ። እኔ ግን ያንን አንድ ጊዜ ካያችሁና የሆነ ጓደኛችሁ ያንን ካሰራ በቃ ያንን ያንን የምትሉት ነገር አለ። ነገር ግን በቃ አዳዲስ ነገራቶችን አዳዲስ ስራዎችን እዘዙን እስኪ፣ ሙያችንን ፈትኑት፣ እዩን እስኪ። እኛ ደግሞ ልክ እንደነዚህ በቃ አይደለም የሚያማምሩ ስራዎችን ስታዙን ተጨንቀን ተጠበን ጽድት አድርገን ሰርተን ነው የምናስረክባችሁ። እንደምታዩት ይሄ እንግዲህ አልጋው ራስጌው ላይ መብራት አለው። ከጎን በኩል ላይ መሳቢያ አለው። ከስፖንዳ በኩል ላይ ኮመዲኖች አሉት በግራና በቀኝ የሚቀመጥ። ይሄ እንዳጋጣሚ ሆኖ ቦታው ጠባብ ሆኖ በዛኛው በኩል ያለውን ኮመዲኖ ሌላ ቦታ ላይ አስቀምጠ ነው እንጂ ጽድት ጽድት ያሉ ኮመዲኖዎች ከግርጌ ላይ ከዚህ ከስፖንዳ ላይ መሳቢያ እንዲሁም አናቱ ራስጌው ላይ መብራት አለ። ይሄ መብራት እያያችሁት ነው። Light ቀየር እያደረጋችሁ በተለይ ለባለ ትዳሮች ceremony ማዘጋጀት ስትፈልጉ መብራት አጥፍታችሁ የአልጋውን መብራት እያበራችሁ ደስ የሚል ምሽት ማሳለፍ የምትችሉበት ጽድት ያለ ዘመናዊ አልጋ ነው። ከራስጌ በኩል ላይ ሶኬት ጋር ማገናኘትና መብራቱን በፈለጋችሁ ቦታ ሆናችሁ በ remote መነካካትና መቀያየር የምትችሉት አይነት አሰራር ነው የተሰራው። እዚህ ጋር ግርጌውም ጽድት ያለ ዲዛይኑን ያው ፍላጎቷን ያሟላ ስራ ሰርተን ሶስተኛው እቃ ጋር ደርሰናል። እንግዲህ ሶስተኛው እቃ ምንድነው? Cosmetics። Cosmetics ዋ እንደምታዩት ከዳር እስከ ዳር ድረስ መስተዋቷ frame ሟን ቀጠን አድርገ ሰፋ አድርጌ መስተዋቱን part ስራ ባለችው መሰረት ጽድት አድርጌ ሰርችላታለሁ። እዚህ ጋርም አዲስ ነገር ብዬ ያልኳችሁ ምንድነው መስተዋቱ part ላይ ዙሪያውን frame ኡን ምን አድርገንበታል? መብራት አድርገንበታል። ይህም መብራት ልክ እንደ አልጋው ምን አለው? በ remote ነው የሚሰራው። የፈለጋችሁትን color እየቀያየራችሁ እንድትሰሩ እንግዲህ መሳቢያዎችን እያያችሁ ነው አይደለ? ከፈት ዘጋ ስናደርገው ምንም አይነት ጉልበት እንትን አይልም፣ አንጠቀምም። ነካ ነካ ማድረግ ብቻ ነው ከሚጠበቀው። ቻችሁ በውስጥ መስመር ላይ ትነግሩኛላችሁ። መሳቢያ part ላይ ሲደርሱ ካሜራውን ዘወር ያደርጉታል፣ አያሳዩንም። እኛም ማናቅ ይመስላችኋል? እንዲህን ያክል እኛ እኮ ከሀገር የተሰደድነው መሀይም ሆነን አይደለም ይሉኛል። እና እንግዲህ ይሄው እኔ ስራዬን ግልጽና ጽድት ባለመልኩ እያሳየኋችሁ እገኛለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስራዬ ከተመቻችሁ like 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 አድርጉልኝ። እንዲሁም ለሌሎች ሰዎች እንዲደርስ share ማድረጋችሁን አትርሱ። ወዳጅ ዘመዶቼ፣ እህቶቼ፣ ይህ ቻናል በእናንተ እጅ ነው ያለውና share እያደረጋችሁ ለብዙ ሰዎች አድርሱ፣ ስራዬን ተደራሽ እንዲሆን አድርጉት እያልኩኝ በኮምቦልቻ ከተማ ላይ የመኝታ ቤት እቃዎችን ይዤ ሄጄ ገጣጥሜ ያስረከብኩትን ስራ ይህንን ይመስል ነበረ። ቀጣይ እንግዲህ የዚችኑ እህታችንን kitchen cabinet ቷን የገጣጠምነውን ምን እንደሚመስል ከስር መሰረቱ የማሳያችሁ ይሆናል። ነገር ግን ያ እንዲለቀቅ የምትፈልጉ ከሆነ ይሄንን በደንብ viral እንዲወጣ በደንብ እንዲታይ አድርጉት እያልኩኝ የምሰናበታችሁ ኑሩ መሐመድ ፈርኒቸር ነኝ። ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።